የጌታችን የመድኃኒታችን ኢየሱስ ክርስቶስ እርገቱ በነቢያት አስቀድሞ ተነግሯል። እንደ እንግዳ ደራሽ እንደ ውሃ ፈሳሽ ደርሶ የተከናወነ ሳይሆን ከሺህ ዘመን አስቀድሞ እነ ክቡር ዳዊት በመዝሙራቸው በተለይ የጌታችን የመድኃኒታችን ኢየሱስ ክርስቶስ የእርገቱን ነገር በስፋት ጽፈውልናል። ስለዚህ የነቢያቱን ትንቢት አስቀድሞ መናገር ይገባል የሚል እምነት አለኝ። በተለይ ዳዊት አባታችን ስለ እርገቱ፣ ከእርገቱ በኋላ ደግሞ በእግዚአብሔር አብ ቀኝ ስለመቀመጡ ነገር ተገልጦለት በመዝሙር 46 ከቁጥር 5 እስከ 8 ባለው ላይ ዐርገ እግዚአብሔር በይባቤ፣ እግዚአብሔር በእልልታ አረገ፣ ወእግዚእነ በቃለ ቀርን፣ አምላካችንም በመለከት ድምፅ አረገ። ዘምሩ ለአምላክነ ዘምሩ፣ ለአምላካችን ዘምሩ ካለ በኋላ ዝቅ ይልና ቁጥር 8 ላይ እግዚአብሔርሰ ይነብር ዲበ መንበሩ ቅዱስ፣ እግዚአብሔር ቅዱስ በሆነ መንበሩ ላይ ይቀመጣል ይላል። ስለዚህ እግዚአብሔር በመለከት ድምፅ አረገ፣ ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሳችን ዘምሩ፣ እግዚአብሔር በቅድስናው ዙፋን ይቀመጣል በማለት እርገቱንና በእግዚአብሔር አብ ቀኝ የመቀመጡን ነገር ዳዊት አባታችን ከ1000 ዓመት አስቀድሞ፣ ክርስቶስ ከመወለዱ ከሺህ ዘመን አስቀድሞ መንፈስ ቅዱስ የራቀውን አቅርቦለት የረቀቀውን አጉልቶለት ተናግሯል። ይሄ በጣም አስገራሚው ቃል በቃል የተፈጸመ ደረቅ አዲስ ማለት እንችላለን። ሌላው ስለ እርገቱ በምን በኩል አቅጣጫውን ጭምር የእርገቱን ነገር በምን አቅጣጫ በኩል እንዳረገ፣ መንፈስ ቅዱስንም መላኩ፣ በአጠቃላይ የተከናወኑትን ነገሮች ይኸው ዳዊት በመዝሙር 67 ቁጥር 18 እና እዛው መዝሙር 67 ከቁጥር 33 እስከ 34 ላይ ምን ይላል? ምርኮን ማርከህ ወደ ሰማይ አረግህ ይላል። ምርኮን ማርከህ ወደ ሰማይ አረግህ። ምክንያቱም 5500 ዘመን በሲኦል የታሰሩ ነፍሳትን ነፃ አውጥቶ ወደ ገነት አግብቷቸው ሞትን ድል አድርጎ ተነስቷል። ስለዚህ ምን አለ አስቀድሞ? ምርኮን ማርከህ ወደ ሰማይ አረግህ፣ ስጦታህንም ለሰዎች ሰጠ። የመንፈስ ቅዱስን ስጦታ ለደቀ መዛሙርቱ ለሐዋርያት፣ በአጠቃላይ ለ120 ቤተሰብ የመስጠቱን ነገር ዳዊት ተናገረ። ከዛ በኋላ አቅጣጫውን ምን ይላል? በምስራቅ በኩል ወደ ሰማየ ሰማያት ላረገ ለእግዚአብሔር ዘምሩ ይላል። እንግዲህ ደብረ ዘይትን ሲያነሳ፣ ቢታንያን ሲያነሳ ነውና በምስራቅ በኩል ወደ ሰማየ ሰማያት ላረገ ለእግዚአብሔር ዘምሩ፣ የኃይል ቃል የሆነ ቃሉን እነሆ ይሰጣል፣ ለእግዚአብሔርም ምስጋና ስጡ በማለት ነፍሳትን ማውጣቱን ማረጉን፣ እርገቱ ደግሞ በምስራቅ አቅጣጫ መሆኑን፣ መንፈስ ቅዱስን ለ120ው ቤተሰብ መስጠቱን አባታችን ዳዊት አሁንም በግልጽ ግልጽ በሆነ ሁኔታ አስቀምጦታል ማለት ነው። ሌላው እንግዲህ ደግሞ በእግዚአብሔር አብ ቀኝ የመቀመጡን ነገር አሁንም ዳዊት በመዝሙር 109 ቁጥር 1 ላይ ጌታ ጌታዬን ጠላቶችን ለእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው በማለት ይህንንም አስቀድሞ ተናግሯል። ስለዚህ ይህን ሁሉ ምስጢር አስቀድሞ በነቢያት ሲያናግር የኖረው መሲሁ ወልደ እግዚአብሔር ኢየሱስ ክርስቶስ ከቅድስት ድንግል ተወልዶ 33 ዓመት ከ3 ወር በምድር ላይ ተመላልሶ በዕፀ መስቀል ተሰቅሎ በሞቱ ዓለምን አድኖ ሶስት መዓልት ሶስት ሌሊት በከርሰ መቃብር አድሮ ሞትን ድል አድርጎ ተነስቶ በተነሳ በ40ኛው ቀን ወደ ሰማይ እርገቱን አድርጎታል። እሱ ራሱ ባለቤቱም ስለ እርገቱ አስቀድሞ ይነግራቸው ነበረ። በተለይ 3 ዓመት ከ3 ወር ወንጌልን ሲያስተምራቸው ለምሳሌ የዮሐንስ ወንጌል ምዕራፍ 6 ቁጥር 62 ላይ እንዲህ ይላል፣ እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል ይላቸዋል። ወደ ነበረበት ሲወጣ ብታዩ በማለት እርገቱን ይነግራቸዋል። እንደገና በዛው ወንጌል በዮሐንስ ወንጌል ምዕራፍ 7 ቁጥር 33 ላይ ኢየሱስም ይላል ገና ጥቂት ጊዜ ከእናንተ ጋር እቆያለሁ፣ ወደ ላከኝም እሄዳለሁ። ነገረ እርገቱን እንደዚህ ብሎ አስተምሯቸዋል። ሌላው የሚገርመው በዮሐንስ ወንጌል ምዕራፍ 14 ከቁጥር 28 እስከ 29 ምን ብሏል? ወደ አብ በመሄዴ ደስ ባላችሁ ነበረ፣ ከሆነም በኋላ ታምኑ ዘንድ አሁን አስቀድሞ ሳይሆን ነግሬያችኋለሁ በማለት ሳይሆን ነግሬያችኋለሁ፣ እርገቱ ከመከናወኑ በፊት ስለሚሆነው ነገር እንደነገራቸው ይጽፋል። ሌላው በዮሐንስ ወንጌል እዛው 16 ከቁጥር 5 ላይና ቁጥር 10 ላይ ምን ይላል? አሁን ግን ወደ ላከኝ እሄዳለሁ፣ ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም፣ ወደ አብ ስለምሄድ ከዚህም በኋላ ስለማታዩኝ ነው በማለት እርገቱን አስረግጦ ለደቀ መዛሙርቱ ነግሯቸዋል። በተለይ በዮሐንስ 17 ላይ ቁጥር 11 እና ቁጥር 13 ላይ በተናገረው ታላላቅ ምስጢራዊ ቃላት ላይ ምን ብሏል? ከዚህም በኋላ በዓለም አይደለሁም፣ እነርሱ በዓለም ናቸው፣ እኔም ወደ አንተ እመጣለሁ ይለዋል። እግዚአብሔር አብን፣ እግዚአብሔር ወልድ ነው። አሁንም ወደ አንተ እመጣለሁ፣ በእነርሱም ዘንድ ደስታ የተፈጸመ እንዲሆንላችሁ ይህን በዓለም እናገራለሁ ይላል። በተለይ ደግሞ ሞትን ድል አድርጎ ከተነሳ በኋላ ማርያም መግደላዊት ስታገኘው በዮሐንስ 20:17 ላይ ኢየሱስም አላት ገና ወደ አባቴ አላረግሁምና አትንኪኝ ይላታል። ስለዚህ እርገቱን ከተነሳም ከመነሳቱ አስቀድሞ ከተነሳም በኋላ እንደዚህ አድርጎ ለደቀ መዛሙርቱ ለሐዋርያት ነግሯቸዋል። አስቀድሞ ግን በነቢዩ በዳዊት አድሮ ነገረ ዕርገቱን በአጠቃላይ አስነግሮ ነበረ። ሙሉ በሙሉ ራሱ ባለቤቱ ፈጽሞታል ማለት ነው።
አረገ አረገ በእልልታ።